Cold, stone, cold. I was your amber, but now she's your shade of gold. Stone cold, baby. God knows to try to feel
አንድ ዘፈን ምረጭ ብልሽ በጣም የምትወጂው?
happy for
እንግሊዝኛ።
እሺ።
no.
የጄሲ ሬይዝ Figures።
መጀመሪያ በተመልካቾች ፊት የዘፈንሽበትን ቀን ትዝ ይልሻል?
Live ነው ወይስ በ social media?
ህዝብ ፊት። ህዝብ ፊት Live።
ህዝብ ፊት? የኢታ ጀምስ "I Would Rather Go Blind Boy".
Told me it was over.
የት ነበር?
ግቢ ውስጥ፣ ማነው class ውስጥ 11ኛ ክፍል እያለሁ።
ብዙ ተማሪ እያለ።
Yeah፣ እና ተሸልሜ አሸንፌ አንደኛ ወጥቻለሁ።
ከልጅነትሽ ጀምሮ ይዘሽ የመጣሽው እና ያልተውሽው አንድ ነገር፣ አንድ ልምድ ምንድን ነው?
አንድ ልምድ?
ከልጅነትሽ ጀምሮ።
መዝፈን።
መዝፈን።
Stone cold, stone cold. You see me standing, but I'm dying on the floor. Stone cold, stone cold. I was your amber, but now she's your shade of gold. Stone cold, baby. God knows to try to feel happy for know that I am, even if I can't understand. Now take the pain, give me the truth. Me and my heart will make it true. If it's hard, I'm happy for you. እንደው ያለ ስሜ ስም ሲሰጠኝ ኖሮ በየደረሰበት ሲያጣጥለኝ ዞር እንዲህ ነች እንዲያ ነች ሲለኝ መክረሙ አንሶ ዓይን አውጥቶ መጣ ደሞ ተመልሶ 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 ያወራ ጀመረ አንጃና ግራንጃ የዘንድሮውን ደሞ የታየውን እንጃ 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 የታየው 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 እንጃ እንጃ። Cold stone, cold. You see me standing, but I'm dying on the floor.
ቬሮኒካ፣ እንኳን ደህና መጣሽ ወደ ሚዚኮሎጂ።
እንኳን ደህና ቆያችሁ።
ለረጅም ጊዜ ሳስብ ነበር አንቺን ማምጣት።
ተሳክቶልናል።
Stone cold, baby. God knows it's right of you.
ቬሮኒካ፣ ወደ ሙዚቃ የመጣሽበት መንገድ ለእኔ በጣም የተለየ ነው። Social media ላይ በጣም የሚገርም የ fan base አለሽ፣ በደንብ በጣም ብዙ ተከታይ አለሽ። ግን mainstream የሚባለው ሚዲያ ብዙ አላይሽም። እስኪ ንገሪኝ ስለዚህ።
መጀመሪያ ላይ ስጀምር ማለት ብዙ አይነት struggle ኦች ይኖራሉ። አንድ ዘፋኝ ሲጀምር አይደል? እድሜ ለ social media እኔ ምንም አይነት struggle አላየሁም እውነት ለመናገር። Like 1 ደቂቃ ቪዲዮ በአንድ ስልክ ተቀርጾ መልቀቅ ብቻ ነው ከኔ የሚጠበቀው። ከዛ like fan ኦች መጡ ማለት ነው። ስለዚህ more በደንብ fan ኦች እዛ ላይ ስላሉ እነሱ ላይ ነው በደንብ እየሰራ ያለሁት የነበረው።
እንደው ያለ ስሜ ስም ሲሰጠኝ ኖሮ በየደረሰበት
እንዴት አሰብሽው? አሁን usually እኛ የለመድነው ወይም እኛ የመጣንበት መንገድ ትዝ የሚለኝ ቶሎ ወደ ሚዲያ፣ ወደ ትልልቅ የቴሌቪዥን ወይ ሬዲዮ መሄድ ነው። እስኪ ንገሪኝ፣ እንዴት አሰብሽው? ቀጥታ ከ fan ኦችሽ ጋር social media ላይ መገናኘት?
መጀመሪያ ከመጀመሪያ በፊት ከጃኪ ጎሲ ጋር ነበር ያወራሁት እና ጓደኛዬ ነውና እንደዚህ አይነት ነገር ልለቅ አስቤያለሁ ብዬ ስልክለት እኔ ጋር ማስተካከል የሚጠበቅብኝ ነገሮች መከረኝ።
Okay.
እሱ በደንብ እንትኑ ስላለው ማለት ነው። ናቲማንም በጣም ስለምወደው ስለማደንቀው ድምፄ የእሱ ነበር የሚመስለው፣ like ናቲማን ነበር የሚመስለው ድምፄ።
Yeah. Okay.
እና so እሱን እንዲመስል ሳይሆን like ራስህን ሆነህ ነው መምጣት ያለብህ። ስለዚህ ራስሽ ላይ ስሪ ያለኝ ራሴ ላይ ሰራው። ካምፓስ የሆነ ጊዜ ደብሮኝ dorm ቁጭ ብዬ ለምን ቪዲዮ አልሰራም ብዬ ሰራው። ኢንስታግራም ላይ ለቀኩት። ከዛ ብዙ ሰዎች share አረጉትና
ይገርማል።
ያወራ ጀመረ አቻና ግራንቾ የዘንድሮው ነገር የታየውን እንጃ።
ስንት ጊዜ ሆነሽ አሁን መልቀቅ ከጀመርሽ?
2 አመት ሊሆነኝ ነው። ሶስተኛ yeah.
በ2 ዓመት ነው ይሄ ሁሉ ቪዲዮ የተሰራው? ይገርማል። እኔ ብዙዎቹ ቪዲዮዎች dorm ውስጥ ነው የተሰሩት።
Yeah.
ካምፓስ እና ሙዚቃ ምን ይመስላል?
ካምፓስና ሙዚቃ እስከ ሶስተኛ ዓመት ድረስ ማንም ሰው አያውቅም እንደምዘፍን፣ ጓደኞቼም አያውቁም ነበር።
እንደምትዘፍኚ?
ምክንያቱም እንትን መሆን አልፈልግም፣ ትምህርቴ ላይ በደንብ ማተኮር ስለምፈልግ ዝፈኝልን ምናምን ብለውኝ ዘፈኑ ላይ መግባት ስላልፈለግኩኝ እንደምዘፍን አያውቁም። ሶስተኛ ዓመት ላይ ነው እና እየሰራሁኝ ቪዲዮ ስለቅ አንዳንድ ነገሮች አሉ like ድምፅሽን ቀንሽ ምናምን
ተብለሻል?
እና ዘፈንና ካምፓስ ብዙም አይደለም እና dorm ውስጥ ብቻ ነበረ ምዘፍነው። ሌሎች ፕሮግራሞች ሲኖሩ ምናምን አልሳተፍም።
Okay. Activity ዎች ውስጥ የለሽበት።
ፈልገው ከዋለበት ፍጹም ፍቅር ከሞላበት ራሱ ላይ ጎዳናው ላይ ፍቅር ላግኝ ፊት ለፊት ላይ
ልጠይቅሽ ነበረ። ለምሳሌ ቅርብ ጓደኞችሽ በምርጫ ዝፈኝልን ብለው አያውቁም? Dorm ውስጥ ተኝታችሁ?
በደንብ ያውቃሉ፣ በደንብ ያውቃሉ። ግን more የምጠቀመው የውጪ ያሉት በደንብ የሚከታተሉኝን ሰዎች ጠይቃቸዋለሁ። ምን አይነት ቀጣይ የማንን ልስራላችሁ? እነሱ ባሉኝ በደንብ vote የተደረገውለትን ዘፈን በደንብ ሰራ ነበር አስታውሳለሁ። እና በደንብ የረዱኝ ደግሞ more እንትን ያላቸው follower ያላቸው እና ፍጹም ቲና ቲማን እና ዳሀበሻ ቴዎድሮስ ስዩም የወንዶች ጉዳይ ላይ የሚሰራው ልጅ yeah እነሱ ይለቁኝ ነበረ እስከማስታውሰው ድረስ yeah።
ኦ ኦ እሺ።
የሰራስ ተቆርጦ ይቅር።
ጨዋታችንን እንቀጥላለን። ቬሮኒካ፣ ከአንቺም አንድ ሙዚቃ ተጫውተን ተመልሰን ደግሞ ጨዋታችንን እንቀጥላለን።
እሺ።
Musicology ነው። ሄኖክ መሀሪ ነኝ ከመሀሪ ብራዘርስ። ዛሬ በጣም ለየት ያለች እንግዳ አለችን። ቬሮኒካ አዳነ ትባላለች። የታዋቂው አዳነ ተካ፣ ድምፃዊ አዳነ ተካ ልጅ ነች። እሷ ደግሞ በጣም የሚገርም የሙዚቃ ጉዞ ላይ ነች ያለችው። አዲስ እንደመጣ ወጣት ሙዚቀኛ በሙዚቃ ሕይወቷ በሌሎችም ጉዳዮች ላይ ዛሬ በ Musicology አብራን ትጫወታለች። Enjoy እንደምታደርጉት ተስፋ አደርጋለሁ። ከቬሮኒካ ጋር አንድ ሙዚቃ ተጫውተን ተመልሰን እንገናኛለን።
አንድ ዘፈን ምረጭ ብልሽ በጣም የምትወጂው?
ብዙ ናቸው፣ ብዙ ናቸው።
አንድ የለም?
አንድ ግዴታ ነው። እሺ፣ የነዋይ ደበበ ደሃ።
ጥሮ አዳሪ ለፍቶ አዳሪ የእግዜር ድሃ ደክሞ ኗሪ።
በዚህ ወር ያጋጠመሽ መልካም ወይም ጥሩ ነገር ምንድን ነው?
በዚህ ወር የራሴን YouTube channel ከፍቻለሁ። ለእኔ መልካም ነው እና ካሰብኩት በላይ ተከታዮች መጥተውልኛል። የራሴን ነው እና
Nice። አብሬያቸው ብሰራ የምትያቸው አርቲስቶች?
አዎ አሉ እንዴ።
እስኪ ከሀገር ውስጥ አንድ።
ቴዎድሮስ ታደሰ።
እሺ፣ international?
International።
Ijaan alaalte garaan koo birbirna goote shaggituu kiyya.
ቬሮኒካ፣ በጣም የሚገርመው quality ሽ የማትገቢበት genre የለም። ማለት international፣ local ማለት ያልሰራችው ምንድን ነው? ምንድን ነው ያልሰራሽው የሙዚቃ አይነት?
እኔ እንጃ።
ብዙዎቹን ነክተሻቸዋል።
Yeah።
ምክንያቱም ከነ ሪሃና እነ ማአት በቃ ብዙ ብዙ ዛሬም የምንጫወታቸው አብረን ብዙ ነገር ነው የሰራሽው እና እኔ እንደ ፕሮዲሰር ሳስብ ቬሮኒካ ምን አይነት tone ነው ያላት መገመት አልቻልኩም፣ ማለት ማወቅ አልቻልኩም። Still ብዙ ነገር ውስጥ ትገቢያለሽ፣ fit ታደርጊያለሽ። ከየት መጣ ይሄ?
ይሄ የመጣው ይመስለኛል ከልጅነት ጀምሮ የምሰማቸው ዘፈኖች ነው። እነ ቴዎድሮስ ታደሰን እየሰማሁ ነው ያደግኩት። አባቴ ሲሰማ እና ነዋይ ደበበ እና መልማል አባተን ስሰማ አድጌ ደግሞ ትምህርት ቤት ስሄድ ደግሞ እንግሊዝኛ ዘፈኖችን በደንብ አዳምጣለሁ።
በደንብ ሰሚ ነበር።
Yeah፣ እቤት ስገባ ደግሞ አረበኛ ዘፈን በጣም ነው አረበኛ ዘፈን የምወደው። ከዛም እንደዚህ እንደዚህ እያልኩኝ like የተለያዩ genre ኦች ሳላስበው ገባው።
ሁሉንም enjoy ታደርጊያቸዋለሽ።
በጣም።
ና በብርዱ ሰው አይችልም ሆዱ፣ ና በሐምሌ ና በናሴ እንዳረግክ የራሴ ብቻዬን።
አስበልጪ ብትባይ ግን ምን አይነት ነገር ነው ለአንቺ የሚበልጥብሽ?
እስካሁን አልሞከርኩትም፣ ግን በደንብ የሚመስጠኝ ጃዝ።
ኦ፣ pursue ታደርጊያለሽ? አሁን jazz artist መሆን ትፈልጊያለሽ ወይስ?
አድማጭ።
Okay፣ ግን መንካት ትፈልጊያለሽ?
Yeah፣ መንካት እፈልጋለሁ። Yeah።
ምክንያቱም አንድ ድምጽ ሊኖርሽ ይገባል ብዬ አስባለሁ። ግን አንቺ መንገዱ ላይ ነሽ፣ እየፈለግሽ ነው፣ discover እያረግሽ ነው። ብዙ ነገሮቹ ግን ይገርማሉ። ያም ይመስለኛል ብዙዎቹን እንዲከተሉሽ ያደረገሽ።
አዲስ አበባ ዱረቱ መቃኑ ረቱ ለኔ ኦልቱሩራ ሙጋ ቱሩራኒ ኮቱቲ ናዱንጋዱ።
ወላጅ አባትሽ አዳነ በጣም ትልቅ ሙዚቀኛ ነው።
Yeah፣ በጣም።
አሁን የት ነው ያለው?
አሁን ዘፈን አቁሟል ለጊዜው።
አቁሟል።
ግን አሁን አልበም እንትን ብሎ የጀምሮ ነበረ በአንዳንድ ምክንያቶች ምክንያት። አሁን ግን እንደ አዲስ
አብራችሁ መስራት አላሰባችሁ?
እንዴ ጀምረናል፣ እየሰራን ነው። Yeah።
ምክንያቱም ማየት ፈልጋለሁ እኔ ሁለታችሁ ስትቀባበሉ አይደለ?
Yeah፣ ለየት ያለ ስራ yeah። እንደዛ አስበናል።
ከእሱ ስራዎች የምትሞክሩ ያለ?
የእሱ እኮ typical traditional ነው እና ከባድ ነው እሱ።
በጣም እሱ ላንቺ ይርቅብሻል።
ይከብደኛል።
ይገርማል።
አዎ።
ከየት መጣ influence የሙዚቃ?
ልጅ እያለው ሌላ ሚዲያም ላይ ብየዋለው መሰለኝ። ልጅ እያለው መሆን ማልፈልገው ነገር አልነበረም። ገና ከልጅነቴ ከ7 ዓመቴ 8 9 like ይቀያየራል።
ይገርማል።
ዲዛይነር መሆን ፈልጋለሁ፣ ጋዜጠኛ መሆን ፈልግ ነበር። ደግሞ መሆኛለሁ።
Okay፣ እንመጣለን፣ ስለ እሱ እናወራለን።
Yeah፣ Yeah፣ ዘፋኝም መሆን ሯጭም like ሁሉንም ያየሁት የሆነ ሰው አይቼ successful ከሆነ ያን ነገር መሆን ያስደስተኝ ነበር።
መሞከር ትፈልጊያለሽ?
Yeah፣ እና ዘፈን ግን በመዝሙር ነው የጀመርኩትኝ የነበረው። ከዛ በኋላ እያልኩኝ ናቲማንን በደንብ በጣም ነው የማደንቀው ናቲማንን፣ እሱን በደንብ ነበረ ምሰራ የነበረው። ከዛ ያው ሳላስበው አሪፍ ድምፅ፣ አዎ አሪፍ ድምፅ ነው።
ገባሽበት። ቆንጆ።
ሄኖክ መሀሪ ነኝ ከመሀሪ ብራዘርስ። ይሄ ደግሞ Musicology ነው። ዛሬ ቬሮኒካ አዳነን ይዤላችሁ መጥቻለሁ። ቬሮኒካ ገና ወጣት ወደ ሙዚቃው የመጣች ጎበዝ ድምፃዊት ነች። ለየት ባለመልኩ social media ላይ፣ ኢንስታግራም ላይ በጣም popularity ያላት፣ ግን ደግሞ አሁን በለመድነው መልኩ አልበም ሰርታ ታዋቂ በሚባለው sense ገና ወደዛ እየሄደች ነው እና ዛሬ በጣም አሪፍ የሙዚኮሎጂ ጨዋታ የተጫወትን ነው።
I stop and stare at you, walking on the shore. I try to concentrate, my mind wants to explore.
በህይወት ዘመኔ አሳካዋለሁ ብለሽ የምታስቢው ነገር ምንድን ነው?
Tropical scent of you takes me up above. Boy, when I look at you,
እኔ አብዛኛውን ጊዜ የወደፊቱን አላስብም። እውነት ለመናገር ዛሬን አሪፍ ነገር ከሰራው ለነገ መሰረቱ ዛሬ ነው ብዬ ስለማስብ ዛሬን ማድረግ ከሚገባኝ በላይ ወይም ከሚጠበቅብኝ በላይ ማድረግ እፈልጋለሁ።
no doubt you look so fine. Boy, I wanna make you mine. I want to be with a man just like you.
ግን ኮንሰርት፣ ትልቅ ኮንሰርት አዘጋጅቼ የመጀመሪያዋን ቀን ማየት እፈልጋለሁ።
No doubt I'm the only girl who can love you like I can.
በጣም live በጣም ስለምወድ መስራት።
I want to be with a man just like you.
Nice። ሰዎች ማወቅ ያለባቸው ጠቃሚ የምትየው አንድ የህይወት ተሞክሮ?
በጣም አሪፍ ጥያቄ። እኔ ሁል ጊዜ ስለሚያጋጥመኝ ሁሉም ነገር ለበጎ ነው። ሁሉም ነገር፣ ምንም ነገር መጥፎ ነገር ቢያጋጥመኝ፣ ምንም ነገር ባይሳካ፣ እኔ ከጣርኩት በላይ ሆኖ ባይሳካ ለበጎ ነው። Which is ከዛ በላይ ነገር መስራት እንደምችል ስለማቅ ነገሮችን ለበጎ ነው ብዬ በጣም አልፋለሁ እና መጸጸት አልወድም በህይወቴ።
Creativity ወይም ፈጠራ ላንቺ ምንድን ነው?
ራስ አንድ ሰው ያመነበትን ነገር ሲሰራ፣ like ሰው ምን ይለኛል ሳይል ራሱ የሚፈልገውን ውስጡ ያስደሰተውን ነገር ሲሰራ ለእኔ creativity ነው።
እምባና ሳቅ ተደባልቀው እናውቃለን ቀምሰናቸው ከፍ ዝቁን አይተነዋል። ብዙ አሳልፈን ብዙ ኖረናል። ትዝ ይልሃል ያወራነው ትውሳለው ያደረግነው ይደንቀኛል፣ ይገርመኛል፣ አንዳንዴማ ያስቀኛል። ወድሃለው፣ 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 ወድሃለው። And you got me like, oh, what you want from me? And I tried to buy a pretty heart, but the price too high. Baby, you got me like, oh, you love when I fall apart. So you can put me together and throw me against the wall. Baby, you got me like, oh, ah, no, don't you stop loving me. Don't quit loving me. Just another year. Ooh, baby, I'm fist fine on the fire just to get close to you. Can we burn something, baby? And I run for miles just to get a taste. Must be love on the brain, and it keeps cursing my name. No matter what I do, I'm not good without you, and I can't get enough. Must be love on the brain.
ልቤን ስታሮጠው ስታሮጠው ስታንገላታው፣ ልቤን ስታሮጠው ስታሮጠው ስታንገላታው፣ በሀሳብ ግስጋሴ ይመጣል ወደ አንተ።
ቬሮኒካ፣ ዩኒቨርሲቲ ምን ያጠናሽው?
Journalism እና communication፣ journalism and communication።
ይገርማል። Journalism እና ሙዚቃ እንዴት ይገናኛሉ?
አይገናኙም።
አይገናኙም?
ለእኔ አይገናኙም፣ በጭራሽ አይገናኙም። ማለት journalism ማለት ይሄ ጋዜጠኝነቱ of course ኮስታር ብቻ ማለት አይጠበቅብህም። Soft የሆኑ ስራዎችን የምሰራበት እንትን ነው። ግን እኔ በደንብ መስራት የምፈልገው ደግሞ serious የሆኑ issue ዎች ላይ ነው።
Okay።
Investigative journalism በጣም የምወደው ኮርስ ነበር እና እሱን አሁን investigate አድርጌ like ህይወቴንም መስዋዕት አድርጌም ለሰው የምትቆምበት እንትን ነው እና እሱን እየሰራው ከዛ ስዘፍን አይሄድም፣ ከባድ።
ከባድ። Music journalism ግን ይቀርባል ብዬ አምናለሁ።
Yeah፣ እሱ በደንብ ይቀርባል። እሱ ላይ ግን አልነበረም።
እሱ ኮርስ አለ ትምህርት ቤት? አልነበረም።
አልነበረም።
ምክንያቱም internationally entertainment ውስጥ ይሄ ነገር ያስፈልጋል ብዬ አምናለሁ።
Yeah፣ እውነት ነው።
መኖርም ነበረበት።
Yeah።
ምክንያቱም የእኛን ታሪክ በደንብ በደንብ መተረክ አለበት፣ ወይም በደንብ የእኛን ቋንቋ የሚናገር ሙዚቀኛ የሆነ ጋዜጠኛ ያስፈልገናል ብዬ አምናለሁ።
በጣም በጣም።
እና አንቺ ያጠናሽው more ወደ serious ነገሮች ላይ ነው።
Yeah፣ እኔ ማትኮር የምፈልገው yeah። ከዛ ውጭ ግን ተምረናል ይመስለኛል። መቀሌ ዩኒቨርሲቲ ሁሉንም ነው አንድ ላይ የሚያስተምረው፣ print ም እያንዳንዱንም የ broadcast ንም ሁሉንም አንድ ላይ ስለሆነ yeah፣ እንዳለ ነው በደንብ የተማርኩት።
Okay። ጠቅልሎ ነው የሚያስተምረው። በምርጫ ነው የተማርሽው?
አዎ፣ በጣም ጋዜጠኛ መሆን ልጅ እያለሁ ፈልግ ስለነበረ አዎ፣ እና ቀለል ይላልም ብዬ የገባሁ ግን በጭራሽ ቀላል በጣም ከባድ ነው።
ትፈልጊ ነበር ታስቢያለሽ? ከባድ ነው።
ውስጡ ከባድ ነበር።
ከተመረቅሽ በኋላ ሰራሽበት?
አዎ፣ በጋዜጠኝነቱ ሳይሆን በ communication ኑ online director ሆኜ ሰርቻለሁ።
ምን ያህል ጊዜ ሰራሽ?
አንድ አመት።
አሁን ተውሽው?
አዎ፣ በቃ ዘፈን ይሻላል።
በቃ ሙዚቃ ግን በደንብ 100% ወደ ሙዚቃ ይገባሽ።
ወደ ሙዚቃ ነው።
Too late to try and apologize for my mistakes. I just want you to know. Hope he buys you.
አዳዲስ ድምፃውያን ወደ አልበም ምናምን ከመሄዳቸው በፊት ክለብ ትንሽ ይሰራሉ። እንደዛ ነው ብዙዎቻችን ልምዱ። አንቺን ክለብ ብዙ አላየሁሽ። ተጫውተሽ ታውቂያለሽ?
10ኛ ክፍል ጀምሮ እስከ 12 እያለሁ የተደበኩኝ rehearse አደርግ ነበረ ከባንዶች ጋር ማለት ነው።
ከባንዶች ጋር።
ከዛ ውጪ ግን አንድ ወር ሰርቻለሁ ክለብ። ግን አባቴ ሲያውቅ አስቆመኝ።
Wow፣ አቆምሽ። የት ክለብ ነበር?
ሉሲ ጋዜቦ ፒያሳ አካባቢ ያለ የሆነ ሬስቶራንት ነገር ነው።
Okay okay። አንድ ወር ብቻ ተጫውተሽ experience አድርገሻል።
አንድ ወር yeah።
አዳነ ከትምህርቱ ጋር መሆኑ ነው ያልተስማማው?
ትምህርትሽን ጨርሺ፣ እሱ ያያቸው እንትኖች አሉና እሱን እንድናይ አልፈለገም፣ አይፈልግም።
አይ ነው።
Yeah።
ሙዚቃስ ሙዚቀኛ መሆን በመረጥሽ ሰዓት ምን አለ እሱ?
ደስተኛ አልነበረም።
አይደለ?
አዎ በጣም። መጨረሻ ላይ ከተመረኩ በኋላ ነው በጣም በቃ የፈለጋችሁትን መሆን ትችላላችሁ።
ምክንያቱም prove አድርገሻል።
አዎ።
አሁን ደግሞ በምርጫሽ መሄድ ትችያለሽ።
አሪፍም ውጤት ስለነበረኝ
እውነት ነው። ደስተኛ ነው።
ደስተኛ ነበር በጣም።
አሁን ባለሽበት ግን ደስተኛ ነው።
አሁን በጣም ደስተኛ ነው። እንዴ የግጥም ሁላ ሰጥቶኛል እኮ።
Wow ይገርማል። አልበምሽ ላይ እንሰማዋለና።
አልበሜም ላይ አንድ ደግሞ ለኮሮና የሰራ ነው ዘፈን ነበረ።
Okay።
እሱ ላይ ግጥም እሱ ተሳትፎበታል።
በሙዚቃ ህይወትሽ ላይ ተስፋ ወደ መቁረጡ ያደረሰሽ አጋጣሚ ነበር?
ተስፋ መቁረጥ ይሄ ከባድ ማለት አዎ አጋጥሞኝ ያውቃል።
አጋጥሞሽ ያውቃል? እንዴት አለፍሽው?
ከአንድ ከስም አልጠቅስም ከትልቅ ከተከበረች አርቲስት ተደውሎ ሌሊት 5 ሰዓት ከምናምን መጥፎ ነገር ተብዬ አውቃለሁ እና የዛኔ ተስፋ ቆርጫለሁ በህይወቴ።
ይገርማል።
ሌሊቱ ሙሉ ሳለቅስ ነው ያደርኩት ከትልቅ አርቲስት።
Wow እንዴት አለፍሽው ግን ይሄንን?
በዚህ አጋጣሚ አብርሃም ወልዴን ማመስገን እፈልጋለሁ። እሱ አብዛኞቹ ጥሩ ወዳጆቼ ናቸውና ደውዬ አማከርኩት። ማናጀርም ነበረኝ በዛ ሰዓት ድሮን ከምሰራበት ድርጅት ጋር እነሱንም አማከርኳቸውና ያው ኢትዮጵያ ውስጥ ያለ ችግር ስለሆነ ያው ቻዩ ነው የተባልኩት።
ጠንክረሽ ለፊ አለሽ።
ያ ግን እውነት ለመናገር እስከ ቅርብ ጊዜ ድረስ ትልቅ ተጽዕኖ ነበረው።
ማመስገን የምትፈልጊው ለምሳሌ በሙዚቃ ህይወትሽ ወይም በሌላም ነገር ሊሆን ይችላል። ማመስገን የምትፈልጊው ሰው አለ?
Yeah፣ ማመስገን የምፈልገው ያው እግዚአብሔርን አመሰግናለሁ። ከዛ ውጪ ደግሞ እንደዚህ አምሬ አይታችሁኛል እንዴት እንዳማረብኝ
በጣም አስቸጋሪ ነው።
እና ሁልጊዜ እንደዚህ አይነት occasion ኦች ሲኖሩብኝ በዲዛይን የሚያደርጉልኝ አቦነሽ ዲዛይን team ኡን በጣም በጣም ከልብ አመሰግናቸዋለሁ።
Very good።
ከፍ ዝቁን አይተነዋል፣ ብዙ አሳልፈን ብዙ ኖረናል። ናለኝ ናለኝ ና standing ናለኝ ናለኝ ና standing ናና።
አንድ ዘፈን ለቀሻል የራስሽ?
Yeah።
ምን ነበር የሚባለው?
ናልኝ የተሰኘ ሙዚቃ ነው። ግጥምና ዜማ የራሴ ነው።
የራስሽ ነው?
Yeah።
Okay።
ቅንብሩን የሰራው ዘሪሁን ብርሃኑ የሚባል በጣም ጎበዝ ልጅ አለ።
Okay።
አንድ ድርጅት ነበር የምንሰራ የነበረው እና በጣም ለየት ብዬ መምጣት ፈልጌ ነበረ። Marketing ኡን ለመቆጣጠር ምናምን ሳይሆን የኔ ስሜት እና ትንሽ ወጣ ያለ ስለነበር ብዙ ሰዎች አስደንግጧቸዋል።
የራስሽንም ነገር
ባሏ የሞተባት ሴት ነው character ዋ።
Story ው እንደዛ ነው።
Story ው እንደዛ ነው።
ቬሮኒካ ከዜማና ግጥም ጽፋለሁ አልሽኝ። Instrument ትጫወቻለሽ? ሙዚቃ መሳሪያ?
አልጫወትም ምንም፣ ግን በጣም እፈልጋለሁ ጊታር መጫወት።
ምንም? ታስቢያለሽ?
አዎ፣ ወደፊት መማር አይቀርም።
አሪፍ ነው እንግዲህ ካጠናሽ እናይሻለን ማለት ነው።
እሺ።
መኖር ያላንተ መኖር እንደምን ላርገው አልቻልኩም፣ ከብዶኛል እኔ ባላውቅክ አው ያኔ አልቻልኩም ከብዶኛል።
ብዙ አርቲስቶች ይመጡ ነበር እኔ የምሰራበት የነበረበት ድርጅት እና የሚሰጡኝን አስተያየት ካየሁ በኋላ እና ህዝቡ ደግሞ በደንብ በቃ የራስሽን ዘፈን መስማት እንፈልጋለን የእነሱን እንትን ሳይ እውነትም መስራት አለብኝ ማለት ነው ብዬ መጣሁ።
Okay። አልሽ ተቀበልሽው ማለት ነው።
Yeah። ተቀበልኩታ።
ቬሮኒካ ስለነበረን ጊዜ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ደስ ብሎኛል ስላገኘሁሽ፣ ሙዚቃሽንም አብረን ስለተጫወትን ስለመጣሽ አመሰግናለሁ።
እኔም አመሰግናለሁ።
Man, it's a hot one, like 7 inches from the midday sun. Well, I hear you whispering the words melt everyone, but you stay so cool. My Muñequita, my Spanish Harlem Mona Lisa, you're my reason for reason. Just step in my groove. And if you said this life ain't gonna enough, I'll give my world to lift you up. I can change my life to better suit your mood. 'Cause you're so smooth. And it's just like the ocean under the moon. Well, that's the same as the emotion that I get from you. You got the kind of loving that could be so smooth. And give me your heart, make it real, or else forget about it. Well, I'll tell you one thing. If you will leave it, be a crying shame. In every breath and every word, I hear your name calling me out. Well, I'm from the barrio. You hear my rhythm on the radio. You feel the turning of the world so soft and slow.
The same as the emotion that I get from you. You got the kind of loving that could be so smooth and give me your heart, make it real, or else forget about it. Listen, Ruben on guitar. Yeah. And it's just like the ocean under the moon. Well, that's the